ኪራ ድረስ እንዴ! ምን ሆነ ነው ኪራ? አስደነገጥከኝ እኮ።
እንዴ! አረ እኔ ኪራ አይደለሁም ዴቭ ነኝ። በቃ ልብሽን አሸፈተው አይደል?
አስደንግጠኸኝ እኮ ነው።
አይ አንቺ ደንግጠሽ ሳይሆን እጮኛሽ ናፍቆሽ ነው።
እንዴት አይናፍቀኝ? እንወደድ የለ እንዴ?
እና እስካሁን አልደወለልሽም?
አዎ፣ ጭራሽ ስልኩም አይሰራም።
እና ወይ በጓደኞቹ ወይ በሚያውቀው ሰው ሞክሪያ።
ሞክሬ ነበር፣ ግን አብረው ሲሆኑ አለመገጣጠም ሆነብኝ።
አይዞሽ እህቴ፣ እኔም ቢሆን ሳላስቀይመው አልቀርም። ምንም ቢሆን መታገስ ነበረብኝ።
እንደዛ ነው ብለህ ነው? እኔ ግን ውስጥ የሆነ ነገር እንደተፈጠረ እየነገረኝ ነው።
ምን አይነት ነገር?
እኔ እንጃ። በቃ አለ አይደል፣ ዝም ብሎ ውስጤ እርብሽ እርብሽ ይልብኛል። በቃ ሂጂ ሂጂ ይለኛል።
እንዴ ጋሼን ትተሽ ልትመለሺ ነው?
አላቅም ዴቭ፣ ግን እኔ በጣም ጨንቆኛል። በቃ
እሺ በቃ ችግር የለውም። መሄድ ካለብሽ እኔ ለጋሼ አለሁለት።
ቆይ ግን አንተ መች ነው ወደ ከተማ የምትመለሰው?
ያው እንግዲህ እኔ የቤተሰቦቼን እህል ዘርቼ ስጨርስ እመለሳለሁ።
እሺ በቃ።
ግን እንደዚሁ ሳስበው ከተማ ከወጣን በኋላ የምንገናኝ አይመስለኝም።
እንዴ ማለት?
አይ ህይወታችሁን መረበሽ አልፈልግም። ኪራም ቢሆን እንደ ባለጋራው ነው የሚያየኝ።
ዴቭ፣ ኪራ እኮ ስለሚናደድ ነው እንጂ ሰውን ከልቡ መጥላት አያውቅበትም።
ምንም ቢሆን እሱ ከእኔ በላይ አንቺ ላይ መብት አለው። የእኔና አንቺን እህትነትና ወንድምነት ካላመነበት ላስገድደው አልፈልግም። የእናንተን ህይወትን መረበሽ አልፈልግም።
እንዴ እኔም እኮ ሰው ያስፈልገኛል። ደግሞ ያንተ ከጎኔ መሆን ለአባቴም ቢሆን ከጭንቀቱ ረፍት ነው።
እስኪ እንግዲህ ጊዜ የማይፈታው ቋጠሮ ውሃ የማያጸዳው ቆሻሻ የለም የሚባል የለ፣ እናያለን።
እሺ።
ሰጣቸው?
አዎ፣ በስንት መከራ ዞሬ ዞሬ ያገኙ።
እኔ ልሂድ ስልህ እኮ እምቢ ብለኸኝ።
ምንም ችግር የለውም።
ዶክተሩን አዋርቼው ነበር።
እሺ ቅዱሴ ምን አለ?
ኮማ ውስጥ ያለመግባት እድሉ ከፍተኛ ነው። ነገሮችን ቀስ እያለ ሊያስታውስ ይችላል ብሎኛል።
እሺ ታዲያ ምን እናድርግ ቅዱስ? ምን ተሻለ ነው? ምንድን ነው ማድረግ ያለብን?
አላቅም ነው።
እስኪ ለማንኛውም እንግባና check እናድርግ። የሚያስፈልገውን ነገር ካለ ዶክተሮች እናውራ።
እሺ።
እውነትህን ነው? እሰይ እልል! እሰይ ናሆሜ እልል!
እንዴ አረ በፈጠረሽ እኔን ደግሞ እዚህ ደንቆሮ አድርገሽ እንዳታስቀሪኝ።
እንዴ ናሆሜ ደግሞ ምን ሆነ ነው? ደስታ እኮ ነው።
እንዴ ቢሆንስ ታዲያ ይኸውልሽ ስልኩን ዘግተሽ ራሱ ልል ብትይ እኮ እሰማሽ ነበር።
ናሆሜ ደግሞ እንዴ ምን ሆናችሁ ነው? ቆይ እናንተ ሁላችሁም እኔን ነቁራችሁ ትችሉታላችሁ እንዴ?
አውቄ ነው ናየ።
እሺ በቃ ስመጣ በደንብ ደስቴን እገልጽለታለሁ። እሺ።
እሺ እሺ፣ ቻው።
ወይኔ ኪራዬ፣ እኔ ጌታ።
እንዴ ኒና፣ ምንድን ነው ልልታው?
በዚህ ሰዓት ምን እልልልልልል ሊያስብለኝ ይችላል?
ኪራ ነቃ።
በትክክል ተመልሷል።
እኔ አላምንም። ተመስገን አምላኬ፣ እንኳንም ወንድሜ ደህና አደረክልኝ።
ወይኔ ታድዬ ደስ ሲል ኪራ ነቃልኝ።
እንዴ ሎተሪ ወጣልሽ መሰለሽ እንዴ?
ደስ ብሎኝ እኮ ማውራውን እራሱ አላውቅም።
የምታረጊውን አላወቅሽም እናቴ፣ ተረጋጊ እንጂ።
በቃ እንሂድ አይደል?
አዎ እንሂድ። ለካ ምንም አይመስለኝም ያልኩት ወንድሜ ለዚች ቀን ሲለየኝ እንዴት እንደጨነቀኝ።
ስጋ እኮ ምንም ቢሆን ስጋ ነው።
በቃ ተነሱ እንሂድ። አይኑን እንየው።
አጥሚት ላፍላለት መሰለኝ። ቆይ ሌላ ምን ላርግለት?
እንዴ የወለደ መሰለሽ እንዴ?
ውይ ኪያዬ፣ ደስታ እኮ የማያስቀባጥርሽ ነገር የለም። ለነገሩ ልክ እሱ ሲመጣ በጓን ሸክ አድርገን ለእሱ አጥንት አጥንቱን እየሰጠን እኛ መረቅ መረቋ እንጠጣለን።
እንዴ ማን ነው ቆይ መጠገን ያለበት?
ግን እኮ አስታማሚ መጠገን አለበት።
ኒና፣ ለመረቁም ለማስታመሙ መጀመሪያ ሄደን ወንድሜን እኔ ከዛ ስንመለስ እንመካከርበታለን።
እሺ በቃ እንሂድ። ግን ምን ይዘን እንሂድ?
እንዴ መጀመሪያ እኮ እንደሚመገብ ራሱ ቀድመን አላወቅንም። ስለዚህ እንሂድና እንደሚያስፈልገው አይተን ተመልሰን እንመጣለን።
እሺ በቃ አሁን እንሂድ።
እሺ ተነሱ።
አረ ሰኒ በፈጠረሽ ውጪ፣ 30 ደቂቃ አለፈሽ እኮ። ሰላም፣
እንዴት ነሽ?
ይቅርታ ጮኩ መሰለኝ።
አይ ምንም ማለት አይደለም። ሰኒ እኮ ቤቱ አይለቃትም።
በቃ እኔ ውጭ ልጠብቃት መሰለኝ።
አይ እዚሁ ጠብቂያት። ሲጀመር እኔ መፍራታችሁን አቁሙ። ቆይ ፊቴ ላይ ምን አለ?
አይ እንደዛ ሳይሆን እኮ
አውቃለሁ ኮስታራ ነኝ፣ ግን ይህን ያህል የሰው ልጅ ነጻነት የምጋፋ ሰው አይደለሁም።
የእውነቱን ለመናገር ኮስታራ ነሽ።
ጥርሴ ስቆ ስቆ ሲደክመው ኮስታራ መሆንን መረጥኩ።
እንዴ ጥርስ ደግሞ ይደክማል እንዴ?
ከሁሉም አካላችን አስመሳዩ ጥርሳችን ነው። ልክ እንደ እኔ እየተናደርሽ እየከፋሽ እያረርሽ ስትስቂበት እውነተኛ ሳቅ ይጠፋበትና ለምግብ መፍጫ ብቻ ሆኖ ይቀራል።
አልገባኝም።
እሱን ህይወት ታስረዳሻለች። ግን አንድ ነገር ልምከርሽ፣ ሰው ይወደኛል ብለሽ ራስሽ እንዳታጪ። ሰው ባለሽ ማንነትሽ ከተቀበለሽና ከወደደሽ ይቀበልሽ። ነገር ግን ለሰው ብለሽ ራስሽን አፍርሰሽ መገንባት እንዳትጀምሪ።
እሺ።
ምሩዬ ቆየዋ?
አልቆየሽም። ከራኬብ ጋር እያወራን ነበር።
እያማችሁ ነበረ?
ቤቱ እንደማይለቅሽ እያወራ ነበር።
አይ እህቴ ምን ላድርግ? እኔ እኮ እንዳንቺ ተዘጋጅቼ ቁጭ አልልም። ለምን ግን አብረሽን አትመጪም?
አዎ እዚህ ከምትሆኝ እንሂድ።
አይ ይቅርብኝ፣ ቤቱ ሲገባ ጠይቀዋለሁ። ሆስፒታል መሄዱ ያን ያህል አስፈላጊ አይመስለኝም።
እሱማ አዎ፣ ግን ቤት ብቻሽን ትቼሽ ከመሄድ።
አይ ካፌ ሄዳለሁ እንጂ እዛማ አልመጣም።
እሺ በቃ ካልሽ
ራሳችሁን ጠብቁ። እሺ
እሺ።
ኪራ እንዴት ነህ? ኪራ።
ኪራ እንዴት ነህ? ፈጣሪ ጨርሶ ይማርህ። ምን ሆኖ ነው?
አላቅም ቅዱስ፣ ለእኔም እኮ አይመልስልኝም። ዝም ነው ያለኝ።
ናሆማ
እንዴ ኪራ አስታውሶኛል። ናሆም ያለኝ እኮ። ወይ ኪራ፣
ምን ሆኜ ነው?
ምንም፣ ትንሽ አደጋ ደርሶብህ ነው።
የምን አደጋ? አንተ ዶክተር ነህ?
እርፍ! ጭራሽ ቢያንስ ከነርስ ጀምርልኝ እንጂ።
አይደለም፣ እሱ እኮ ጀለሳችን ነው።
ፊቱ ግን አዲስ ነው።
አዎ በቅርቡ አስቀይሬው ነው።
እሺ ኪራ፣ አሁን ግን እንዴት ነህ?
ደህና ነኝ። ትንሽ ጭንቅላቴን ነው የሚያመኝ።
አይዞህ፣ ፈጣሪ ጨርሶ ይማርህ ኪራ።
ቆይ አንቺ ቤት በኩል ያመጣሽ ነው አውቀዋለሁ እያልሽ እኮ ስንት መንገድ መጣን።
አውቀዋለሁ። በዚህ ጋርም በዚህ ጋር ብቻ በዚህ አቋራጭ መንገድ ነው።
አቋራጭ እያልሽ እኮ እንደ ድግስ ቤት ድስት ሰፈሩን ሙሉ አዞርሽን።
ምንድን ነው? ምን ሆናችሁ ነው? በቃ በዚህኛውም በዚህኛው በዛኛው ቅያስ በቃ በሩ ጋር ነው የሚያወጣን።
ኧረ አንቺስ ባቡር አናትሽ ሊወጣ ምን አለ እስኪ አሁን በአስፓልቱ ሄደን ቢሆን።
እንዴ ምን ነው አምነሽኝ መሰለኝ የተከተልሽኝ። ምን ትላለች እንዴ?
ደግሞ እኮ ጥፋትሽን አታምኚ።
እና ምንድን ነው መንገድ እኮ ነው የተሳሳትኩት። ባቡር ምናምን አናትሽ ላይ ትይኛለሽ እንዴ?
ወይ በቃ አሁን ሁለታችሁም ተረጋጉ። አሁን ቤት በኩል ነው በአስፓልት የምንወጣው።
እኔ ምን አውቃለሁ?
እየቀለድሽ ነው?
ምን አስበሽ ነው ሴትዮ? እየተከባበርን።
እውነት እንደሆነ ያንቺን ከኪራ ጎን ባስተኛ ይፈረድብኛል።
በቃ እሺ አሁን መጨቃጨቁን አቁሙና የሚጠቁመንን ሰው እንፈልግ።
የአዲስ አበባ ሰው ደግ ነው አይደለም መጠቆም ሆስፒታሉ ድረስ ይወስደናል። እሺ
ደግሞ አንቺ ማመኔ ሞኝ እንደሆንኩ አረጋገጥኩ። አሁንስ
አይ በቃ እንግዲህ ሰው እኮ ትንሽ ስህተት ሲያገኝ በቃ መከራ እኮ ነው። እሺ አሁን ሰው ልጠይቅሽ። ደግሞ ሰውም እኮ የለም። ወደዚህ ነው። ቆይ።
አንድ ሰዓት ሞላን እኮ በእግር መራመድ ከጀመርን። በዛ አይነትማ ከከተማ መውጣታችን ነው።
አይ ኒና ደግሞ እኮ በዚህ ጋር ነው እያለች የምትለው ነው የሚያስቀኝ።
እሷንስ እዛው ቤት ነበር ዘግተን መውጣት የነበረብን።
ኑ ኑ፣ በዚህ ጋር ነው ያገኘሁት።
ጭቃ ውስጥ ወደቀች። ደግሞ አሁን ለዚህ ልብስ ልንቀይር ልትል ነው። እጭ።
አይ ናቲ፣ አንተ ማለት ነው መሀል ጦርነት ላይ ራሱ ቢጥሉ ማለት ነው እንዲህ ነው የምትተኛው። ናቲ፣ እሰይ ቆይ አላለም። ናቲ፣ ምንድን ነው? ምንድን ነው አንተ በቀን እንደዚህ መተኛት?
ቅዱስ፣ ሰሞኑን እዛ ሆስፒታል እያደርክ ሰላሜን አግኝቼ ነበር።
ሰው ከሞት ይነቃል። አንተ ከእንቅልፍ የተቀሰቀስኩ ብለህ እንደዚህ ትሆናለህ።
አረፍረፍ፣ እኔ ከላይ ጋር ታነካካኝ፣ እኔ አልፈልግም።
አይ ናቲ፣ አለመኛ እኮ ነህ። ቢያንስ ኪራ እንዴት ሆነ እንኳን አትልኝም።
እንደዚህ አቆሳቁለ እየቀሰቀስከኝ እንኳን ኪራን የኔንም ስም አላስታውስም። ማን ነው ስሜ?
አንተ እድሜ ልክህን ያለማቋረጥ ብተኛ ራሱ ማለት ነው እንቅልፍ በቃኝ የምትል አይነት ሰው አይደለም።
ይሄ እኮ ቅዱስ ሲሆን ይሄ እኮ የተፈጥሮ ጉዳይ ነው። ተፈጥሮን ደግሞ በቃኝ አይባልም። ኡፍ፣ ኪራ እንዴት ነው ግን?
አሁን ነቃ ማለት ነው?
አዎ ነቃው። እንዴት ነው?
ፈጣሪ ይመስገን ነቅቷል።
ወይ ይሄማ ተመስገን ነው። በቃ እንተኛ እንጂ ምን አለ ከዚህ በኋላ።
ምን ያደርጋል ግን።
እንዴት?
ማናችንንም አያስታውስም።
ምን ማለት ነው?
ቢነቃም ከቅርብ ጊዜ ወዲህ ያለውን ነገር አያስታውስም።
ምንም ነገር አያስታውስም?
አዎ እባክህ ምን እንደሚሻል። ለማንኛውም ሻወር ልውሰድ ገብቼ።
ይሄ ማለት በቅርብ ያበደረኝንም ብር አያስታውስም ማለት ነው። ተመስገን፣ ወይ ተመስገን ጌታዬ፣ በበሽታ ሳካ አትበለኝ። እንደው ይቅርታ፣ ምን ላድርግ?
ኪራ፣ አሁን ታዲያ እንዴት ነው ወገብህ?
ደህና ነኝ።
እግዚአብሔር ይመስገን።
ናሆማ፣ እማዬ ሰማች እንዴ?
ምን?
አደጋውን ነዋ። ይኸውልህ ናሆማ፣ ቀስ አድርጋችሁ አባዬ እንዲነግራት አድርጉ። እሱ ይዟት ይምጣ። እሷ አትችልም፣ ትደነግጣለች። ምን ነው?
አይ ኪራ፣ ምንም አልሆንኩም። እሺ አሁን ታዲያ ምን ተብሎ የእናቱ መሞት የሚነገረው?
ወይኔ ኪራዬ፣ ወይኔ አባት፣ ወይኔ ወይኔ፣ እንኳን እግዜር አተረፈክ።
አትጫኝ።
ምንድን ነው? ማንሽ ደግሞ አንቺ ስታስፈራ።
ወንድሜ እንኳን አተረፈ።
ቆይ እነማን ናችሁ? ምን ጉድ ናችሁ?
እኔ ኤደን ነኝ፣ እሷ ኪያ፣ እሷ ደግሞ ኒና።
እውነት ነው ማለት ነው?
አዎ፣ ሁላችንንም ረስቶናል።
እኔም ቢያንስ እኮ በጸጉር ያቀኛል ብዬ ነበር።
አረ እንኳን እሱ ዳነልን እንጂ ሌላው ነገር ትርፍ ነው።
እውነት ነው።
ኪራ፣ ኪራ።
እኔ የምልሽ ቆይ ለምን ቤት አልወሰድሽውም?
ረስቼው ነው።
አንቺ ደግሞ ስደነግጭ ይሄ መድኃኒት ምረሹ ነገር አለሽ።
ጽናት ደወለች፣ ግን አሁን አላነሳው። ምን እላታለሁ?
ወይኔ ጉዴ! አሁን ስትሰማሽ ምን ትል ይሆን?
እኔ እንጃ ምን እንደምትል።
ደግሞ እንዳልሽው ተጣልተው ከሆነ የመጡትኝ ከባድ ነው።
ሰንዬ፣ እኔ ጨንቆኛል። ልቤ ራሱ ሁለት ቦታ ተከፍሏል። በዚህ በኩል ኪራ ታሟል ይለኛል፣ በዛ ደግሞ ጽናት እየደወለች ታስጨንቀኛለች።
ልቧ ነግሯት እኮ ነው የሚሆነው።
እሺ በዚህ ሁኔታ እንዴት ብለን ነው የምንነግራት?
እሱማ ግን በምን እንደተጣሉ ጠይቀሻታል እንዴ?
እኔ እኮ ከቀልቤ አላወራኋትም። ኪራን እንየውና አወራታለሁ።
እሺ በቃ።
ደግሞ ቅድም እህትሽን ሳላስቀይማት አልቀረም።
እንዴት?
እሷ ስትመጣ በቃ ውጭ ልሆን አልኳት።
ወይኔ ጉድሽ ፈላ። በቃ ሁለተኛ እኛ ቤት እንዳትመጪ።
የምርሽ ነው?
ኧረ አስቀለድሽ ነው እባክሽ። እሷ እኮ ፈታ ያለች ሰው ናት። ዝም ብላችሁ እኮ ነው የምትፈሯት።
ለአንቺ ነዋ ፈታ ያለችው።
እባክሽ ስላልተቀራረባችኋት ነው። ደግሞ አቀራርባችኋለሁ። እሺ።
ደግሞ እኮ ስትመክር ደስ ስትል።
አዎ እውነትሽን ነው። ህይወት የመከረው ሰው እኮ ሲመክርሽ ለአንቺ ህይወት ነው የሚሆንልሽ።
አንዳንዴ ብቸኝነት ምን ያህል ሰላም እንዳለው ለአንዳንድ በሰው ለተከበቡ ሰዎች ማስረዳት ከሀይቅ ውሃ በጭልፋ እንደመጨለፍ ነው። ሳትፈልጉ በእነሱ መለኪያ ይለኳችሁና እንደነሱ ስላልሆናችሁ ብቻ ሊገምታችሁ ይሞክራሉ። ግን እኮ ዓለም ልክ እንደ ዶሮ ናት። ለአንዱ እድልን አሽቆጥቁጣ እንቁላሏን ስትሰጥ፣ ለእንደኔ አይነቱ ደስታን ያልታደሉ ሰዎች ደግሞ ኩሷን ትሰጠናለች። በእርግጥ ማጣትን የለመደ ሰው ማጣት ለሱ ብርቁ አይደለም። ግን ደግሞ አግኝቶ ማጣት ማለት ከምድር ግዝፈት ከሰማይ ርቀት በላይ የሚከብድ ነገር ነው። አግኝቼ ባጣሁት ነገር ሰው ትምህርት ነው ይላሉ። ግን እኮ ብዙ ነገሬን አጣሁ። ሳቄን፣ ባሌን፣ ደስታዬን፣ ንብረቴን፣ ህልሜን፣ እድሜን፣ ሁሉ ነገሬን። ታዲያ ምን አይነት ትምህርት ይሆን ሁሉን ነገሬን ተነጥቄ የተማርኩት? አላቅም።
እንባ አጥቦ ማጽዳት እንኳን ያልቻለውን ጸጸት ተሸክሜ ስሄድ እኖራለሁ።
አንሄድም?
አዎ እኔ ሀሳብ ለውጥ አለኝ። በመንገዳችን ላይ አንድ ካፌ ትጥለኛለህ፣ እኔ እዛ እጠብቅሃለሁ።
ማለት ኪራ ጋር እኮ ነው የምንሄደው።
አዎ ሰኒ ምናምን ስትል ሰምቻለሁ።
እና
እንዴ ያ ማለት ያቺ ጭራዋ አለች እና ነገሩ ሰኒ ነች እኮ የዛች ጭራ።
ራኬብ ያለች መስሎ።
ቅዱስ እኔማ እንዳትኖር ነበር ምኞቴ። እኔ ግን ሁልጊዜ ህይወቴ ላይ የሚያጋጥመኝ ነገር እንዳለ ካሰብኩት ተቃራኒ ነው።
አረ ታዲያ ለምን በተቃራኒ አትጸልይም?
አየህ ይኸውን ጥሩ ሀሳብ ነው። እንደዛ ሞክራለሁ። ቆይ
እሺ። እና አትሄድም?
እኔ አልሄድም። በቃ አንተ ትገባለህ። ልክ እሷ ስትወጣ ደውልኝ፣ እኔ የፈጠነ እመጣለሁ። አሁን ግን ቡና ልጠጣ ካፌ ጣለኝ።
ምን ቸገረኝ፣ ይቻላል።
አይ ቅዱስ አንተማ ምን ይቸግራል? ጭራሽ እንደዛ ተናግሪያት ባለፈውማ አትለቀኝም።
ማለት ምን ብልሃት ነው?
ባለፈው ነው የኪራን ሐኪም ቤት ጠይቀኝ ጠቆምኳትና በዛው አይምሮሽን ታየው ሕክምና አላቸው አልኩኝ።
ምን? ይሄማ ለእኔም ይተርፋል።
ታዲያ ለምን እንደዛ ከሆነ መኪናዋን ልካት ለምን አንተ አትመለስም?
መኪናዋን ሂጂ ልበላት?
እኔ ቅዱስ እኔ አላውቅም።
እኔ እኮ ወንድ ነኝ፣ እንዳንተ አይደለሁም። አልንቦቆቦቅም።
እኔም ቅዱስ የወደፊት እቅዴ ሳድግ አንተ ነው የምሆነው።
እሺ ይመጣል
እኮ እንዳልኩ ካፌ ነው የምትለኝ።
ይመች።
እሺ።
እንዴ ቆይ እኔ የምለው ሄዱ እኔ ፎጣና ሳህን አመላላሽ እኮ አደረጉኝ እንዴ።
እና ራስሽ ለበሽ።
ምን ላርግ በረደኛ። በዛ ላይ እኔ በፌስታል ዕቃ መሸከም አልወድም። እኔ ግን ኪራ አላቅሽም ሲለኝ በጣም ነው ክው ያልኩት።
እኔ ግን አንጀቴን ነው የበላኝ።
የትኛው አንጀትሽ? የላይኛው ነው የውስጡን ነው?
እንዴ እየቀለድሽ ነው
እንዴ? እና እንደዛ መንጫጭቆኝ እንዴት ነው ማዝንለት?
እና ሳያስታውሰን እንደዛ ስንሆንበት ምን ያርግ?
ቢሆንስ? ቆይ እኔ ብሆን ግን ኖሮ ምን እንደማደርግ ታውቂያለሽ? እንዲህ famous ነኝ እንዴ ብዬ ግሉኮሴ ምናምን ንቅልቅል አድርጌ ነበር ተነስቼ የምፈርምላችሁ።
እንዴ ኧረ ተይ አንቺ ልጅ።
Hello ምሩዬ፣ ወዬ የት ቤት? እሺ በቃ መጣው፣ ጠብቁን። እኔ የምልሽ እነ ምሩ ቤት አልፈው ነው ቤት ነን እኮ ነው የሚሉት።
እንዴ አንቺ ነሻ አንድ ትራመጂና አይገርምሽም ግን እያልሽ ትቆሚያለሽ።
እና አልሰማም እኮ ማለት ሙሉ መብት አለሽ።
ብዬሽ ቀድሜሽ ብሄድም የእነ ምሩ ዕጣ ፈንታ ነው የሚደርስብኝ።
አረ ነው እኔ ኒና ስሄድ አታውቂኝም። እሺ
እንዴ አረ ኒና እባክሽ እንደ ካሮት እንዳትተከይ እሺ። ቢያንስ ጠብቂኝ።
ልጄ
አቤት አባ።
ደህና አይደለሽም እንዴ?
ደህና ነኝ። ኧረ ምነው
ያስከፋሽ ነገር አለ እንዴ?
አረ የለም።
አይ ልጄ እንደዚህ ሆነሽማ ምንም አልሆንኩም አትይም።
እንዲሁ የኪራ ነገር ቢያስጨንቀኝ።
እኔም እሱ እንደሆነ አውቄዋለሁ፣ ግን እኔም ልክ አልሰራሁም።
አይ አባ፣ አንተማ ምን ታደርጋለህ?
በሚያጠፋው ጥፋት ፊት ነሳሁት፣ እንደ እንግዳ መንከባከቤንም ተውኩት።
አንተ እኮ የቻልከውን አድርገሃል።
አይ እኔ ነኝ የሀገራችንን ባህልና ወግ እንደማያውቅ እያወቅኩኝ ተጫንኩት መሰለኝ። በእኔ ምክንያት መሀላችሁ ቅሬታ እንዲኖር አልፈልግም። ደውይለትና ይቅርታ ልጠይቀው።
እንዴ ይቅርታ ማለትም ካለበት እሱ ነዋ ታዲያ።
አይ የዘመኑ ልጆች ይቅርታ ማለት ማነስ ነው አይደለም የሚመስላችሁ?
እንደዛ ሳይሆን እሱ ነው መጠየቅ ያለበት።
ግድ የለም ነገሩን እኛ እናብርደው።
አባ አይሆንም።
እንግዲህ ሰው የሚነግርሽን ስሚ፣ ደውይለት።
ስልኩ አይሰራም። በሰው ስልክም ሊያገኘኝ ደግሞ አይፈልግም።
ምን ይህን ያህል?
አዎ አባ፣ ከሄደ እስካሁን ድረስ አላወራኝም።
ጅብ እስከሚነክስ ያነክስ ይሁና። ሴት የወለደ መቼም።
ቆይ እኔ የምለው ምንድን ነው ፌስታል ሙሉ መድኃኒት ያሸከሙ?
እንድትውጠው ነዋ። መቼም ፋርማሲ እንድትከፍትበት አይደለም።
እና እኔን ሁሉ መድኃኒት ስቅም ልገኝ ነው?
ይኸውልህ ኪራ፣ ቶሎ መዳን የምትፈልግ ከሆነ የተሰጠ መድኃኒት በስርዓት ማዋጥ አለብህ።
ናውማ ግን በሰላም በጣም በስነ ስርዓት እያወራኸኝ እኮ።
ማለት እሺ፣ አሁን እንዴት ነው የምንግባባው?
ምን አልከኝ?
አይ ምንም። እኔ የምልህ ቅዱስ ቆያ።
ስማ፣ ለምን ይዘነው አንጥስ?
ምኑ?
መቼም የተሸከምነውን መድኃኒት አይሆንም ካሩና።
አንተ ልጅ የሌለ አንፍሮ ነው የለ እንዴ?
እንዴ እና ምን ልበል፣ ቁልፉን አስቀምጦ ሲሄድ ነው።
አንተ ያማል እንዴ? ቅዱስ እኮ ማለት ጀለስ እኮ ነው።
በቃ ካልሆነ ማታ ጨብሲ ቤት ይመለስለታል።
አንተ እንደው ካልጠፋ ቦታ ካልጠፋ ቦታ እንደው መጠጥ ቤት ታስታውሳለህ? ሌላውን ረስተህ።
ማለት
ቆየዋ።
ምን እሺ ነው ስልክ ላውራ ብለህ በዛው ቅለትክ እኮ።
የስራ ስልክ ሆኖብኝ እኮ ነው።
አረ normal ነው ባቢ፣ ጣጣ የለውም።
እንዲህ ነው። ቆይ አንተ መቼ ነው መጎፋጠጥ ያቆምኩ?
አንተ ተኝተህ ስትነቃ ነው።
ይሄ ለውጥማ ቤት ይወራበታል። አባቤ እንዴት ነው ትቆያለሽ ወይስ እኛ እንሂድ?
ማውራት እስካለብን ስለ አንተ ለውጥ ነው።
አረ ናማ እየበረደኝ ነው። የሆነ ፎጣ ነገር እንኳን አታለብሰኝ
እንዴ? ኮፈን ውስጥ እኮ ፎጣ አለ። ላምጣልህ ወይስ ስንወርድ ትለብሳለህ?
እሺ ስንወርድ።
ምን ነው ቆዩ? እኔ እንጃ መንገድ ተዘጋግቶ ይሆናል።
ውይ እስካሁን አልመጡም እንዴ?
ኧረ አይደለም መጥተዋል። እዚህ ጠረጴዛ ስር ምናምን ደብቀናቸው ነው።
ኡፍ ደህና ተቆልፈሽ ነበር። ደግሞ አሁን አፍሽ ተከፈተ።
እና ይሽ ጠይቂኛለሽ እንዴ?
እኛም እኮ እናግዛችሁ ስንላችሁ እምቢ አላችሁ።
አረ ችግር የለውም። ኤዱ እኮ ብታይ የአራት ሰው ጉልበት ነው ያላት።
እና አንቺ ስለማሰሪ ነው ምን ታደርግ።
ቆሙም እኮ እንደዚህ ይሁን ይሄ እንደዚህ ይሁን ምናምን ማለት ራሱ እኮ ትልቅ ነገር ነው።
ሲጀመር አንቺ ምላስሽ ነው የሚያኖርሽ።
ከአንቺ ምላስ የእኔ ምላስ ቢያኖረኝ አይሻልም? እዚህ ከአንቺ ጋር ከምዳረቅ ሄዱ ጋር ሄጄ እሷን ባወጣጥ ይሻለኛል።
እኔ የምለው ናሆማ ቤት ሄደን ልብስ ቀይረን እንወጣለን አላልኩም እንዴ?
ኪራ ቤትህ እኮ ነው።
እንዴ እናንተ ሰዎች የሆነ favor ልትሰሩኝ ነው እንዴ?
ይኸውልህ ኪራ፣ ይሄ ማለት የኛ ቤት ነው፣ የአንተ ቤት ነው።
አረ ናሆማ አታላግጥ። እንዴ ያንተ ቤት?
የምሬን እኮ ነው። ያችን ቤት እኮ ቀይረናታል።
መቼ ነው የቀየረው?
እንዴ እንደውም እቴቴ ቤት ቀይር ምናምን ምናምን ብላ ረስቶታል።
አዎ ከዛኔ surprise ተደርገህ እኮ ነው።
አረ አባቢ አንቺ ቁም ነገረኛዎች ቆጣቢ ሆነሻል።
ወጪ ቆጣቢ ምድጃ ነዋ።
አረ አባቢ የት እንደተዋወቅን ባላስታውስም ግን ጸዴ ጀለስ ነሽ።
እሰይ እሰይ ኪራዬ እንኳን ለቤት አበቃ። እሰይ ኪራዬ አባዬ።
እቺ ደግሞ ማነች? አንተ ውስጥ ቀይረ ነው እንዴ?
ማለት
ያቺ ፋሮ አልነበረች እንዴ ውስጥ?
እንዴ
ትልቁ ዳቦ ሊጥ ሆነ ማለት ይሄኔ ነው።
ቆይ እኔ የምለው መኪና ነው plane ነው የገጨው?
ኒና።
እና ሆስተስ ነሽ ሲለኝ ምን ላድርግ?
መግቢያው በዚህ ነው አይደል?
አዎ መቼስ በገመድ እንደ ተራራ አትወጣው። እኔ የምልህ ነው እንዴት ነው ኪራ አይኑንም ተጎድቷል እንዴ?
ማለት
እንዴ እና ሆስተስ ነሽ አለኝ እኮ።
አንቺ የቤት ሰራተኛ ማለት ነው። እቺ ምን ትመስላለች? በእግዚአብሔር
ትሽ ደህና ነገር የተመኘልኝ መስሎኝ።
እኔ የምልህ የምን የቤት ሰራተኛ ነው?
ቅዱስ ኪራ ጽናት የቤት ሰራተኛ እንደሆነች ነው እስካሁን የሚያስታውሰው።
አሁን ነው ድንኳን ጥሎ ማልቀስ።
ድንኳን ትላለህ። አስለቃሹ እንዳያስፈልግ አሁን በቃ ነው።
እንኳን ደህና መጣ።
ቤት ተሳስቻለሁ መሰለኝ።
ኧረ አልተሳሳትክም።
እንዴ ቆይ ቤቱ መቀየሩ እሺ፣ ግን እቃውስ?
ኪራዬ ምን ነው ቁጭ በል እንጂ በገዛ ቤት ቆምክ እኮ። ቁጭ በሉ።
ናሆማ ግን ይመቸው፣ ቤቱን ፎ አድርጎት የለ እንዴ? ቆይ በምን ጊዜው ነው ግን እንደዚህ ፎ ያደረገው?
እኔም እኮ ስመጣ እንደዚህ ነበር።
ቆይ ግን ያችኛዋ እንዴት ሄደች?
የቷ?
ያቺ ፍርክሷ ጽናት ናታ።
ጽናትን ነው።
እሷንማ ገጠር ጥላት መጣ እኮ።
እ?
ኒና
እስኪ ቢራ ካለ አምጪልኝ።
ውይ ኪራዬ፣ እኔም ቢኖር ደስ ይለኝ ነበር ግን የለም።
አረ በእናትሽ check አድርጊ፣ ናሆማ ሳያስገባ አይቀርም።
አይ ኪራዬ፣ አሁን እኮ ነው አሁን ቢራ ሳይሆን ምሩን ነው ወደ ቤቱ ያስገባው።
ማ ናሆማ አያረገው
ሙት ሆኗል።
ስራ የለሽም እንዴ? ሂጂና ልጅቷን አግዣት።
እሺ ኪራዬ፣ በቃ በሰፊው እንጫወታለን። እሺ።
ቆይ ግን ልጁ ምን አስነክተሽው ነው?
ማለት
ምን ተፈጥሮ ይሆን?
እና ደላላው አልሆነም አለሽ? እሺ በቃ ነይ። ኪራም እየመጣ ነው። እሺ። እሺ።
ወይኔ አምላኬ፣ ምንድን ነው እንደዚህ ስራ ጠመመብን? እሳ
ኤዱ ኪራ እኮ መጣ። ወዴት ነው? መጀመሪያ ማነኝ ምንድን ነው የሚለውን ነገር አስቢው። ምንድን ነኝ እንደምትዩ።
እንዴት ማለት?
እንዴ ረሳሹ እንዴ? No signal አለ እኮ።
አሀ እሱም አለ ለካ።
እኔን እኮ ሰራተኛ ነሽ አለኝ።
ምን?
ልጁ ስሙንና ናሆምን ብቻ ነው የሚያውቀው።
እና ምን ተሻለ?
እኔ አላውቅም። ጽናት ራሱ ምን እንደሚውጣት።
ለምን?
እሷንም እኮ አያውቃትም።
ወይኔ ለካ እሱም አለ። እና በቃ ይህን ነገራትና ትምጣ።
እኔም እኮ እሱን ነው ያልኩት። እንዲያውም ቆይ ልንገራት።
አይ መጀመሪያ እነምሮ ይወስኑ፣ ከዛ እንደውላለን።
ያው እኮ ነው እነሱ ነገሯት፣ እኔ ነገርኳት። ምን ለውጥ አለው?
አይሆንም፣ ተይ።
እኔ እኮ ስራ ላቅልላቸው ብዬ ነው። በቃ እሺ ምግቡን እናቀራለን። እሺ እሺ፣ ሳህን አውጣጭ።
ሂሳብ።
አትቀመጥም? ልትሄድ ነው?
ኧረ እቀመጣለሁ። አንቺ ያልሽኝ በሙሉ እሆናለሁ።
ምን ሆነህ ነው?
ምንም ምን ሆንኩኝ? ሴትዮ ታከሚ ስላት የምር ሄዳ ታከመች እንዴ?
ምን አልከኝ?
አረ ምንም ምንም አላልኩኝም። ወዲህ እኮ ነው። ስንት ካፌ ባለበት ሀገር እናት ያለበትን ካፌ ያሳዩኝ ብለሽ ነው እንደ መጣሽው?
ማለት?
ምንም በቃ እኔ ልሄድ ነው።
እኮ እኔም አልቆይም፣ አብረን እንወጣለን።
እኔ በቃ ተይኝ። እኔ እያላበኝ ነው እኮ እዚሁ።
አንተ ልጅ እኔ መፍራትህን አቁም።
ፊትሽ ልክ እንደ አባ ጨጓራ እየሰበሰብሽብኝ እንዴት ነው የማልፈራሽ?
ምን አልክ አንተ?
ምንም። አሁን አንቺ ያልሽኝን እኮ ነው ያልኩት።
እንከባበር እሺ።
እሺ። ሽንት የመጣልሽ ነው?
እሺ ነው። በፈጣሪ ስም ሰው እንዴት ያለ ድፍረት ይፈጠራል? ቡቅቧቃ። አስተናጋጅ ማኪያቶ አምጪልኝ።
ኪራ በቃ አሁን ልቅልቅ በለህ ቀለል እንድልሽ።
ከዛ ሊወጣለት ነው
እንዴ? ምን ላይ ነው የምንወጣው?
አንተ ምን ሆነህ ነው? ዛሬ እኮ ሐሙስ የቀን ቅዱስ ነው። እንዴ ጀሞ የለም?
ቅዱስ ጓደኛችንን ነው።
ተሞር ትይዛለህ። እኔ የምልህ እቺ ሳሎን ተፍተፍ የምትለው ቸካ ምን እሺ ናት?
ኒናን እንዳይሆን ብቻ።
ይችን ጥቁር አዝሙድ ነው እኔ ያልከው?
ይኸውልህ ጥቁር አዝሙድ አልካት ደግሞ ብለህ ብለህ ይኸውልህ እንዳትሰማ ትገልሃለች።
የምሬን እኮ ነው። ያቺ ዝም የምትለው ቀዩዋ ማን ናት? ቆይ
እሷ ማንም አይደለችም። የእህትህ
የማነት?
አይ ኪራ እንትን ነው ማንም አይደለችም፣ ዝም ብላ ነች።
ግን አንተ ሼፖን ግን አይተዋል? ጸዴ እኮ ነው።
ኧረ አንተ በስመ አብ በል እንዴ! ምን ሆነህ ነው?
ምንድን ነው አንተ ተፈጥሮ አይደል እንዴ? እንኳን ይቺን አንተ ቤታን ሳደንቆል አይደል እንዴ? ያቺን ጣውላ
እሷንም ታስታውሳታለህ?
እኔ የት ሄዳ ነው ቆይ ዛሬ ያልተከሰተችው?
በቃ ኪራ ሻወር ውሰድ፣ ከዚህ በላይ አልችልም።
ማለት?
በቃ ሻወር ውሰድና እናወራለን።
ልጁ ምን ሆኖ ነው ግራ የተጋባው?
ይኸው ታይፎይድ፣ ጃርዲያ፣ ታይፈስ እንዳለበት ሰው በ5 ሰከንድ 10 ሽንት ቤት ውስጥ እኮ ነው እየገቡ ያለሁት።
ቆይ ለምን አንተ ልሂድ አትላትም?
ቅዱስን የፈራኋታ ምን ላድርግ?
እና ሽንት ቤት ራስን መቆለፍ ይሻላል።
ይኸውልህ ቅዱሴ፣ አንተ ብቻ በነፍስ ድረስልኝ እንጂ የዚህ ሽንት ቤት ውለታማ ይኖርብኛል። አንድ ቀን መጥቼ እንደው እኔ አውቃለሁ እሱ።
አንተ አባቶቻችን ምሽግ ዋሻ ሰርተው ይዋጋሉ። አንተ ራስህን ከአንዲት ሴት ለመደበቅ ሽንት ቤት ትደበቃለህ። የእውነት ወንድ አሳፋሪ ነህ።
እንደው ቅዱሴ ለዘለፋው mood ለመያዙ መተህ አጠገብ የሆነ አይሻልም?
እሺ መጣሁ። ይኸው።
ማን ነው? ማነህ? ማነሽ? ሰው አለ?
ኧረ እባክህ ሽንት ቤቱን ልቀቅላቸው።
Hello። ኧረ በቃ ቅዱሴ ቶሎ ና። ይኸው ላይ ሊገቡብኝ ነው።
እሺ መጣሁ።
ቆይ እሺ፣ አሁን ስልኬ የት ሄዱ ነው? ማን ነበረች እቺ? ማን ነበረች? ጨበሪያማ ኒና። ኒና።
ወይዬ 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 ኪራይዬ ጠራኸኝ አባኩ።
እኔ የምልሽ ስልኬ የት ሄዶ ነው?
ውይ ስልክህ እኮ ልክ አደጋው ሲደርስ።
የምን አደጋ?
የምን አደጋ ነው? የባሌ ስም እኮ ነው ብታይ፣ ልክ የሆነ ነገር ሲጠፋብኝ ወይ ሲወድቅብኝ አደጋው ሲደርስ ብዬ ነው የምጮኸው።
አደጋው ሲደርስ ምን አይነት ስም ነው? የትራፊክ ልጅ ነው እንዴ?
ያው በለው።
እሺ አሁን አስደውይ።
እሺ።
እንዴ ጭራሽ የናሆሚ ስልክ save ም አለሽ?
ቀላል አለኝ። ቀላል ሰው አድርገኸኛላ።
እባክሽ አያነሳም።
ተኝቶ ይሆናል እባክህ።
በዚህ ሰዓት?
አዋ አንተ ብቻ እኮ ነው አፍጥጠህ የቀረኸው።
ማለት?
ማለትማ አንተ እኮ 2016 ላይ ወደኋላ ተመልሰሃል።
ምንድን ነው የምታወሪው?
እ? ኧረ ምንም። ወይኔ ጉዴ! ምንድን ነው የምቀባጥረው? በኋላ ይገልኛል እኮ። በቃ ልሂድ ኪራዬ። በገዛ ምላስ ስለፍለፍ ጉዳይ።
ያማታል። ምንድን ነው የምቀባጥረው?
ናቲ የት ሄደ?
እኔ እንጃ። ወጣ እንዳማረለት ሴት አስሮ ይመላለሳል።
አምሮለት ነው ብለሽ ነው ሽንት ቤት የሚመላለሰው?
ለነገሩ አምሮለት ሳይሆን አሞት ነው መሰለኝ።
Hello፣ የት ሄድክ አንተ? ና ውጣ። እሺ።
ቅዱሴ በቃ እንሂድ እንሂድ።
ቆይ ቡና ልጠጣ እንዴ?
እና ወንበር ስቤ ልቀመጥ?
አዎ ነው።
እኔም ፈርተህ ነው እሱን የጠራኸው?
አይ አይደለም፣ ቡና ሊጠጣ ቅዱሴ ቡና ሊጠጣ እንዴ መጣኸው?
ቆይ መሄድ ከፈለክ እኮ መሄድ ትችል ነበር። እኔ ቁጭ እንድትል አላስገደድኩም።
አረ እሱን ተይው፣ እንደዚህ እኮ ነው።
ግን ያኔ ጨለማ ከምትፈራው በላይ አሁን ላይ እኔን ነው የምፈራው።
እና አንቺ እኮ የቀይ ጨለማ እኮ ነሽ እንዴ ቅዱሴ አይደል?
እንዴ ናቲ ምንድን ነው የምትለው?
በቃ ደህና ሁኑ።
እንደዚህ ስናገራት እንደምትሄድ ባውቅ ኖሮ ገና እንደመጣሁ አልላትም ነበር እንዴ?
አንተ ምን ሆነ ነው?
እንዲህ በጣም እኮ ነው የምታስፈራው። አንተ ስላልገባህ እኮ ነው። ለእኔ የተመለሰች መስሎኝ እኮ ነው።
ምን ይሻልሃል?
የሚሻለኝማ እቤት ገብቼ መተኛት፣ እዛ ታገኘኝማ ሴትዮ። አየህ።
አይ ቆይ እኔ ቡና ልጠጣ።
ቤት እኔ ያፈላልሃለሁ።
አይ ልታቦካው ነው ቡና።